የመጨረሻው ፍለጋ ክፍል 2። ጦርነቱ ተጀመረ። ከዚያም ወደ ኋላ ዞርኩኝና ቆሞ ወደ ነበረው የጌታ ሰራዊት ተመለከትኩ። በሺዎች የሚቆጠሩ ወታደሮች ነበሩ። ነገር ግን በቁጥር ከጠላት ሰራዊት ጋር ፈጽሞ የማይመጣጠኑ ነበሩ። እኔም ድንጋጤና ተስፋ መቁረጥ ያዘኝ። ምክንያቱም በእርግጥ የጌታ ሰራዊት ውስጥ ከነበሩ ክርስቲያኖች ይልቅ ክፉ ይጠቀምባቸው የነበሩ ክርስቲያኖች በቁጥር እጅግ የበዙ ይመስል ስለነበር ነው። ስለዚህም ሊጀመር የነበረው ጦርነት በክርስቲያኖች መካከል የተደረገ ታላቅ የእርስ በርስ ጦርነት ተደርጎ እንደሚታይ አወቅኩ። ምክንያቱም በጣም ጥቂቶች ብቻ ከዚህ ሊፈነዳ ከደረሰ ግጭት በስተኋላ ያለውን የጨለማ ኃይሎች መሆናቸውን ስለሚረዱ ነው። እኔም የጌታን ሰራዊት በጣም በቅርበት በተመለከትኩ ቁጥር ሁኔታው በጣም ተስፋ የሚያስቆርጥ እንደሆነ መጣ። በጣም ጥቂቶች ብቻ ሙሉ በሙሉ ትጥቃቸውን አድርገው የነበረ ሲሆን ብዙዎች ግን አንድ ወይም ሁለት ቦታ ብቻ ራሳቸውን በትጥቅ ሸፍነው ነበር። ጥቂቶቹም ምንም ትጥቅ አልነበራቸውም። አብዛኞቹም የቆሰሉ ነበሩ። ሙሉ ትጥቅም ከነበራቸው አብዛኞቹ በጣም ትንንሽ ጋሻዎች እንደነበራቸው፣ ይህም ደግሞ ሊመጣ ያለውን ጥቃት እንደማይከልላቸው አወቅኩ። ሙሉ ትጥቅ ካላቸውም ውስጥ መሳሪያዎቻቸውን እንዴት በሚገባ መጠቀም እንደሚችሉ የሰለጠኑት በጣም ጥቂቶች ብቻ ነበሩ። ከእነዚህም ወታደሮች በጣም የሚበዙት ሕፃናትና ሴቶች መሆናቸው መገረሜን እንዲጨምር አደረገው። ከዚህም ሰራዊት በስተኋላ እልፍ ብሎ የተበታተነ አነስተኛ ስብስብ ነበር። ይህም ደግሞ የጠላትን መንጋ ይከተሉ ከነበሩ እስረኞች በባህሪው በጣም የተለየ ይመስላል። በዚህ ትንሽ ስብስብ ውስጥ የነበሩትም ልክ እንደሰከረ በጣም ደስተኛ የሆኑ ይመስሉ ነበር። ጨዋታ ይጫወታሉ፣ ይዘፍናሉ፣ ይበላሉ፣ ይጠጣሉ። ከአንዱም አነስተኛ ሰፈር ወደ ሌላው ይዘዋወሩ ነበር። ይህም ውድስቶክስ እንዳስታውስ አደረገኝ። ውድስቶክስ በ1969 በኒውዮርክ ከተማ አቅራቢያ በምትገኝ ውድስቶክ በምትባል ቦታ የተደረገ የ3 ቀን የሙዚቃ በዓል ነው። በዚህ በዓል ላይ የተገኙት አብዛኞቹ ሂፒዎች ነበሩ። ሂፒዎች ብዙ ጊዜ ጸጉራቸውን በማሳደግ የሚታወቁ ወጣቶች ሲሆኑ ባህላዊውን ህብረተሰብ የማይቀበሉና ጦርነትንም የሚቃወሙ ናቸው። እኔም ከጠላት መንጋ ወደ እኔ እየመጣ እንደሆነ ያወቅኩትን ጥቃት ለማምለጥ ወደ ጌታ ሰራዊት ሮጥኩኝ። በሁሉም አቅጣጫ ሲታይ በአብዛኛው በአንድ ወገን ወደሆነ ግድያ እየገባን ይመስል ነበር። እኔም ከጌታ ሰራዊት እልፍ ብሎ የሚከተለው አነስተኛ ስብስብ ጉዳይ በይበልጥ ስላሳሰበኝ ድምፄን በሰፈሩ ካለው ጫጫታ ይልቅ ከፍ በማድረግ ጦርነት ሊነሳ እንደሆነ አስጠነቀቅኳቸው። ታዲያ ከእነርሱም ሊሰሙኝ የቻሉት በጣም ጥቂቶች ነበሩ። የሰሙኝም የሰላም ምልክት በጣቶቻቸው እያሳዩኝ በጦርነት እንደማያምኑ ይነግሩኝ ነበር። በዚህ ትንሽ ስብስብ ውስጥ ያሉትም ጌታ ምንም አይነት ክፉ ነገር እንደማያመጣባቸው አስረግጠው በነገሩን ጊዜ ጌታ ትጥቅን የሰጠን ምክንያት አሁን እንዳለው አይነት ጊዜ ላይ ስለሚያስፈልገን እንደሆነ ላስረዳቸው ሞከርኩ። እነርሱ ግን እንዲህ አይነት ነገር ሊደርስባቸው ወደማይችል ወደ ሰላምና ወደ ደስታ ቦታ እንደመጡና ስጋትም እንደሌለባቸው መልሰው አረጋገጡልኝ። እኔም የታጠቁትን የጌታ ሰዎች ጋሻ እንዲያሳድግና ለጦርነቱ ዝግጁ ያልነበሩትን ወገኖች በመካከል እንዲረዷቸው አጥብቄ ጸለይኩ። ከዛም መልእክተኛ ወደ እኔ መጣና መለከትን ሰጠኝ። በቶሎም እንድነፋው ተናገረኝ። እኔም መለከቱን በነፋው ጊዜ ቢያንስ ትጥቃቸውን በከፊል ካደረጉት ጥቂቶቹ ሐሳባቸውን በመሰብሰብና ትዕዛዝን ለመቀበል በመዘጋጀት በፍጥነት ለጥሪው ምላሽ ሰጡ። እነርሱም በተጨማሪ ትጥቅ ቀረበላቸውና በፍጥነት ትጥቃቸውን አደረጉ። ቆስለው የነበሩት ግን ቁስሎቻቸውን በትጥቅ እንዳልሸፈኑ አስተዋልኩኝ። ነገር ግን ምንም ማለት ከመቻሌ በፊት የጠላት ፍላጻዎች በላያችን ላይ ይወርዱ ጀመር። ቁስሎቻቸውን ያልተሸፈኑት በድጋሚው እዛ ቦታ ላይ ይመቱ ነበር። በስም ማጥፋት ፍላጻ የተመቱት ወዲያውኑ ያልቆሰሉትን ስም ማጥፋት ጀመሩ። በሐሜት የተመቱትም ማማት ጀመሩና ወዲያውኑ በእኛው በራሳችን ሰፈር ውስጥ ታላቅ መከፋፈል ተፈጠረ። እኛም ልክ በእግዚአብሔር ቃል ውስጥ አንዳንዶቹ የአሕዛብ ሰራዊቶች እርስ በርሳቸው ሊጠፋፉ እንደተነሱ እኛም ለመጠፋፋት እንደተነሳን ተሰማኝ።
ረዳት አልባ የመሆንም ስሜት በጣም ከባድ ሆኖ ይሰማኝ ነበር። የጥንብ አንሳዎቹ መምጣት። ከዚያም ጥንብ አንሳዎቹ መጥተው እየተምዘገዘጉ ቁልቁል በመውረድ የቆሰሉትን እያነሱ ወደ እስረኞች ሰፈር ይወስዷቸው ጀመር። የቆሰሉትም እስካሁን ሰይፎቻቸውን የታጠቁ ጥንብ አንሳዎቹንም በቀላሉ መትተው ሊጥሏቸው የሚችሉ ቢሆኑም ይህንን ግን አላደረጉትም ነበር። ይልቁንም ዝም ብለው በፈቃደኝነት ይጓዙ ነበር። ምክንያቱም እንደ እነርሱ ባልቆሰሉት ላይ በጣም ስለተቆጡ ነበር። እኔም በቅጽበት ከሰራዊቱ በስተኋላ ስለነበረው አነስተኛ ስብስብ አሰብኩኝና ምን እንደሆነባቸው ለማየት ሮጥኩኝ። ሁኔታው ፈጽሞ ለማየት የማይቻል ነበር። በእነርሱ መካከል የሚታየው ጉዳትም ደግሞ የበለጠ የከፋ ሆኖ ይታይ ነበር። በሺህ የሚቆጠሩም ቆስለው በመሬት ላይ ወድቀው የሰቆቃ ድምፅ ያሰሙ ነበር። ከበላያቸው የነበረው ሰማይም እነርሱ ወደ እስረኞች ሰፈር በሚያመላልሱበት ጥንብ አንሳዎች ጠቁሮ ነበር። ካልቆሰሉትም መካከል አብዛኞቹ የሚሆነውን ባለማመን ዝም ብለው ቁጭ በማለት አፍጥጠው ይመለከቷቸው ነበር። እነርሱም ደግሞ በቀላሉ በጥንብ አንሳዎቹ ይወሰዱ ነበር። ምንም እንኳን ጥቂቶች ከጥንብ አንሳዎቹ ጋር መዋጋት ቢጀምሩም ነገር ግን ተገቢ መሳሪያ ስላልነበራቸው ጥንብ አንሳዎቹ ምንም አይነት ትኩረት አልሰጣቸውም ነበር። የቆሰሉትም በጣም ስለተቆጡ ሊረዷቸው የሚሞክሩትን በሙሉ ይቃወሙና ያባርሯቸው ነበር። ነገር ግን ጥንብ አንሳዎቹን በመስማማትና በፈቃደኝነት ይታዘዟቸው ነበር። ከዚህ ስብስብ ውስጥ ያልቆሰሉት ጥንብ አንሳዎቹ ለመዋጋት የሚሞክሩት ከውጊያ ቀጠና በፍጥነት መሸሽ ጀመሩ። ይህ ከጠላት ጋር የነበረን የመጀመሪያው ግጥሚያ በጣም አሰቃቂ ስለነበረ ከእነርሱ ጋር በሽሽት መቀላቀል እንድችል እስከምመኝ ድረስ ደርሼ ነበር። ከዚያም በጣም በሚያስደንቅ ፍጥነት ሸሽተው ከነበሩት አንዳንዶቹ ተመልሰው መምጣት ጀመሩ። ሲመለሱም በሙሉ ትጥቅና ረጃጅም ጋሻዎች በመያዝ ነበር። እኔም እስከማስታውሰው ይህ ለመጀመሪያ ጊዜ ያየሁት ትንሽ የሚያበረታታ ነገር ነበር። እነዚህ የተመለሱ ተዋጊዎች ከእንግዲህ ወዲህ ዳንኪራን የመውደድ ፍላጎት አይታይባቸውም ነበር። ነገር ግን አስደናቂ ጽናት አሁን በቦታው ተተክቶ ነበር። እኔም እነዚህ ወገኖች ካሁን በፊት ምንም እንኳን ስተው የነበረ ቢሆንም ዳግመኛ በቀላሉ እንደማይታለሉ አወቅኩ። እነርሱም የወደቁትን ቦታ በመውሰድ በኋላና በጎን ያሉትን ለመከላከል አዳዲስ ረድፎችን መስራት ጀመሩ። ይህም እያንዳንዱ የሰራዊቱ አካል እንደገና ለመቆምና ለመዋጋት ውሳኔን እንዲያደርግ የሚረዳ ታላቅ ድፍረት በሰራዊቱ መካከል እንዲስፋፋ ምክንያት ሆነ። እምነት፣ ተስፋና ፍቅር የተባሉ ሶስት ታላላቅ መላእክትም በፍጥነት መጥተው ከሰራዊቱ በኋላ ቆሙ። እነርሱንም ስመለከት ጋሻዎቻችንን በሙሉ ማደግ ጀመሩ። ተስፋ መቁረጥ እንዴት በፍጥነት ወደ እምነት እንደተቀየረ ማየቱ አስገራሚ ነበር። ይህም እምነት የጸና በልምምድ የዳበረ ነበር። የከፍታ መንገድ። አሁን እያንዳንዱ ሰው የእግዚአብሔር ቃል የሚል ሰይፍና የተለያየ የመጽሐፍ ቅዱስ እውነቶችን የሚወክሉ ፍላጻዎችን ይዞ ነበር። ፍላጻዎቹንም መልሰን መወርወር ፈልገን ነበር። ነገር ግን እንዴት አጋንንቶቹ የሚጋልቧቸውን ክርስቲያኖች ሳንመታ መወርወር እንደምንችል አላወቅንም ነበር። ለእኛም እነዚህ ክርስቲያኖች በእውነት ቢመቱ ሊነቁ እንደሚችሉና አስጨናቂዎቻቸውንም ሊዋጉ እንደሚችሉ ሐሳብ መጣልን። እኔም ጥቂት ፍላጻዎችን ወረወርኩኝ። ሌሎችም ደግሞ እንደዚያው አደረጉ። የተወረወሩትን ፍላጻዎችን በሙሉ ማለት ይቻላል ክርስቲያኖችን መቱ። ሆኖም ግን የእውነት ፍላጻዎቹ በገቡባቸው ጊዜ አልነቁም ወይም ደግሞ ቆስሎ አልወደቁም። ይልቁንም በጣም በቁጣ ተሞሉ። የሚጋልቧቸውም አጋንንቶች በይበልጥ ትልልቅ እየሆኑ ይመጡ ጀመር። ይህም እያንዳንዳችንን በጣም አስደነገጠንና ውጊያውን ማሸነፍ ፈጽሞ የማይቻል እንደሆነ ይሰማን ጀመር። ቢሆንም ግን በእምነት ተስፋና ፍቅር ቢያንስ ቢያንስ ይዞታችንን ጠብቀን መቆየት እንደምንችል ተስማማን። ሌላም ጥበብ የተባለ ታላቅ መላእክት መጣና ከኋላችን ካለው ተራራ ላይ ሆነን እንድንዋጋ አመለከተን። በተራራው ላይ ማየት እስከምንችለው ድረስም በተለያዩ ደረጃዎች ላይ የሚገኙ እርከኖች ነበሩት። እርከኖቹም ከፍ ባሉ ቁጥር በጣም እየጠበቡና ለመቆምም አስቸጋሪ እየሆኑ ይመጡ ነበር። እያንዳንዱም የከፍታ ደረጃ በመጽሐፍ ቅዱስ ውስጥ በሚገኝ አንድ እውነት ተሰይሞ ነበር። በዝቅተኛ ደረጃ ላይ ያሉት እርከኖች መሰረታዊ በሆኑ እውነቶች ማለትም እንደ ድነት፣ ቅድስና፣ ጸሎትና እውነት ሲሰየሙ፣ ከፍ ባሉ እርከኖች ደግሞ ጠለቅ ባሉ መጽሐፍ ቅዱሳዊ እውነቶች ተሰይመው ነበር። ወደ ላይም በወጣን ቁጥር ጋሻዎቻችንና ሰይፎቻችን አብረው ያድጉ ነበር። እንዲሁም ቁጥሯቸው አናሳ የሆነ የጠላት ፍላጻዎችን ብቻ ባለንበት ቦታ መድረስ ይችሉ ነበር። አሳዛኝ ስህተት። በዝቅተኛ እርከኖች ላይ ከሚገኙት ክርስቲያኖችም ጥቂቶቹ ከጠላት የተወረወሩባቸውን ፍላጻዎች አንስተው መልሰው ይወረውሩባቸው ጀመር። ይህም ደግሞ በጣም የከፋ ስህተት ነበር። አጋንንቶቹም የተወረወረባቸውን ፍላጻዎች በቀላሉ አቅጣጫ እያስቀየሩ ክርስቲያኖችን እንዲመቱ ያደርጓቸው ነበር። አንድ ክርስቲያንም ከተወረወረበት ከክስ ወይም ስም ማጥፋት ፍላጻዎች በአንዱ ሲመታ የምሬት ወይም የቁጣ ጋኔን ይበርና በዛ በተሰካበት ፍላጻ ላይ ይንጠለጠልበታል። ከዚያም በኋላ መርዙን በክርስቲያኑ ላይ መሽናትና ተቅማጥ ማድረግ ይጀምራል። አንድ ክርስቲያን ከእንደዚህ አጋንንቶች ሁለት ወይም ሶስት አስቀድመው በነበሩት ኩራት፣ ራስን ማጽደቅ ላይ ሲጨመሩበት እርሱ ደግሞ ወደ ራሳቸው ወደ አጋንንቶቹ የተጣመመ ምስል ይቀየር ነበር። እኛም ደግሞ ይህን የሚሆነውን ነገር ከከፍታዎች ላይ ሆነን ማየት እንችል ነበር። ነገር ግን በዝቅታ ስፍራ የነበሩትና የጠላትን ፍላጻ የሚወረውሩትን ይህን ማየት አይችሉም ነበር። ከኛ ውስጥም ግማሾቹ ወደ ታችኛው እርከኖች ሄደው በዛ ላሉት እየሆነ ያለውን ሊያስረዷቸው ሲወርዱ፣ ግማሾቻችን ግን ወደ ላይ መውጣታችንን ቀጠልን። ከዚያም ሌሎች ወታደሮች ወደ ላይ መውጣታቸውን እንዲቀጥሉ ለመርዳት በከፍታው ላይ ከሚቆሙት ጥቂቶች በቀር እያንዳንዱ መውጣቱን እንዲቀጥል እንጂ እንዳያቆም ማስጠንቀቂያ ተሰጠን። መጠበቅ በመጨረሻ የወንድሞች ኅብረት ወደ ተባለው ከፍታ በደረስን ጊዜ ምንም አይነት የጠላት ፍላጻዎች ሊደርሱብን አልቻሉም ነበር። በእኛ ምድብ ውስጥ ካሉት ብዙዎቹ ይህ ደረጃ ሊወጡበት የሚፈልጉት የመጨረሻ ደረጃ እንደሆነ ማሰብ ጀመሩ። እኔም ይህንን ለምን እንደወሰኑ ተረዳው። ምክንያቱም እያንዳንዱ አዲስ ከፍታ ለመቆሚያነት ይበልጥ አስቸጋሪ፣ በጣም ጥንቃቄ የሚፈልግ ስለነበረ ነው። ሆኖም ግን እኔም ደግሞ ወደ ላይ በወጣሁ ቁጥር ብዙ ጥንካሬ እየተሰማኝና መሳሪያዬንም በመጠቀም በጣም እየሰለጠንኩ ስለመጣሁ መውጣቴን ቀጠልኩኝ። ብዙም ሳይቆይ ክርስቲያኖችን ሳልነካ አጋንንቶችን ብቻ ወርውሬ የምመታበት ብቃት ላይ ደረስኩ። ወደ ላይም መውጣቴን ከቀጠልኩ ከሰራዊቱ በስተኋላ የሚቆሙትን የክፉ መንጋ ዋና ዋና መሪዎች ወርውሬ መምታት የምችልበትን ከፍታ ላይ እንደምደርስ ተሰማኝ። እኔም በጣም ብዙዎች በጸጥታ ሊቀመጡ ነገር ግን ጠላትን ሊመቱ በማይችሉበት ዝቅ ባለ ስፍራ ላይ በመቆማቸው ጸጸት ተሰማኝ። እንዲህ እያለም መውጣት በቀጠልኩበት ቁጥር እያደጉ የመጡ ጥንካሬዎችና ባህሪዎች ታላላቅ ድል አድራጊዎች እንዲሆኑ ሲያደርጋቸው፣ እንዲሁም ከጠላት ብዙዎችን ማጥፋት ይችሉ ነበር። በእያንዳንዱ ከፍታ ላይም ብዙ የእውነት ፍላጻዎች ተበታትነው ነበር። እኔም ደግሞ ከዚያ ከፍታ ላይ የወደቁት ሰዎች እነዚህ ፍላጻዎች ትተዋቸው እንደሄዱ አወቅኩኝ። ከእያንዳንዱ ከፍታ ላይ ብዙዎች ወድቀው ነበርና ፍላጻዎቹም በሙሉ በዚያ ከፍታ ላይ ካለ እውነት በስተኋላ ተሰይመው ነበር። ከእኛም ጥቂቶች እነዚህ ፍላጻዎች ለማንሳት ችላ ብለው ነበር። እኔ ግን ከበታቻቸው ያለውን ታላቅ መንጋ ለመምታት የምችለውን ያህል መሰብሰብ እንደሚያስፈልገኝ አውቄ ነበር። እኔም ከፍላጻዎቹ አንዱን አነሳውና ወረወርኩት። በቀላሉም አንድ ጋኔን መታው። ሌሎችም ደግሞ ፍላጻዎቹን እያነሱ መወርወር ጀመሩ። አያሌ የጠላት ክፍሎችንም መደምሰስ ጀመርን። በዚህም ምክንያት መላው የጠላት ሰራዊት ትኩረቱን ወደኛ አዞረ። ለጊዜው ብዙ መሳካት ባገኘን ቁጥር ጠላትም በጣም የሚያጠቃን ይመስል ነበር። ምንም እንኳን ስራችን ማብቂያ የሌለው ቢመስልም ነገር ግን በጣም አስደሳች እየሆነ ይመጣ ነበር። የጠላትም ኃይላት በነበርንባቸው ከፍተኛ ስፍራዎች ላይ በፍላጻ ሊያጠቁን ባለመቻላቸው በጣም ብዙ ጥንብ አንሳዎችን በህብረት መጥተው ሊያስታውኩብን በላያችን ላይ መብረር ጀመሩ። ሌሎችም ጥንብ አንሳዎች ደግሞ አጋንንቶቹን እየተሸከሙ እርከኖቹን በጣም በሚያንሸራትቱ እንዲሆኑ በላያቸው ላይ እንዲሸኑና ተቅማጥ እንዲያደርጉባቸው ያመቻቹ ጀመር።